ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች፣ እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙር የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ቀዳሚ ወዳልነው መረጃ አልፋለሁ። ወደ ፈረንሳይ አካባቢ አዲስ ነገር ተሰምቷል። ፈረንሳይ የወንድ የዘር ፍሬ እጥረት እንደገጠማት ገለጸች። በጎ ፈቃደኛ ወንዶችና ሴቶች የዘር ፍሬና እንቁላል እንዲለግሱ ጥሪ አቅርባለች። በፈረንሳይ ከበጎ ፈቃደኛ ሰዎች በተለገሰ የዘር ፍሬ ልጅ መውለድ የሚፈልጉ ሰዎች ቁጥር በየዓመቱ እያሻቀበም ነው ተብሏል። ፈረንሳይ የወንድ የዘር ፍሬ እጥረት እንደገጠማት እንግዲህ እየገለጸች ነው ያለችው። የፈረንሳይ ባዮሜዲሲን ኤጀንሲ እንደገለጸው በሀገሪቱ ያለው የወንድ የዘር ፍሬ እና የሴት እንቁላል ከፍላጎቱ ጋር የማይጣጣም እንደሆነም አስታውቋል። እንደ ዩሮኒውስ ዘገባ በሀገሪቱ ያለው የዘር ፍሬና እንቁላል ለጋሽ በጎ ፈቃደኞችና ልጅ መውለድ የሚፈልጉ ሰዎች ብዛት እየተጣጣመ አይደለም ተብሏል። ለአብነትም በፈረንጆቹ 2021 ላይ 20 ሺህ ሰዎች ከበጎ ፈቃደኞች በተለገሰ የዘር ፍሬና እንቁላል ልጅ ለመውለድ ያመለከቱ ሲሆን የፍላጎት በ2022 በ2000 ጨምሯልም እየተባለ ነው። እንዲሁም በ2023 የአሃዝ በ5000 ጭማሪ ሲያሳይ በተያዘው ዓመት ደግሞ የበለጠ እየጨመረ እንደሄደ በዘገባው ላይ ተጠቅሷል። አሁን ላይ በፈረንሳይ ከ7000 በላይ ሴቶች ልጅ ለመውለድ ከበጎ ፈቃደኞች የተለገሰ የወንድ ዘር ፍሬ ለማግኘት በመጠባበቅ ላይ እንደሆኑም ተገልጿል። ይሁንና የወንድ የዘር ፍሬ ለመለገስ ፈቃደኛ የሆኑ በጎ ፈቃደኛ ወንዶች ብዛት 676 ብቻ ናቸው የተባለ ሲሆን ፍላጎቱን ለማሟላት 1400 በጎ ፈቃደኛ ወንዶች ያስፈልጋሉም እየተባለ ነው። በአንጻሩ ከ26,000 በላይ ሴቶች እንቁላላቸውን ለመለገስ በሂደት ላይ ናቸው የተባለ ሲሆን አብዛኞቹ እድሜያቸው ከ35 ዓመት በላይ የሆናቸው እንደሆኑም እየተገለጸ ነው። ወደ ቀጣዩ መረጃ አልፋለሁ። አዛውንቱ የአሜሪካ ፕሬዝዳንት አሁንም የአፍ ወለምታቸው ቀጥለዋል። ፕሬዝዳንት ባይደን ከአንድ ሬዲዮ ጋር ባደረጉት ቃለ መጠይቅ የመጀመሪያው ጥቁር ሴት መሆናቸውን ተናግረዋል። የፊታችን ህዳር በሚካሄደው ፕሬዝዳንታዊ ምርጫ ላይ ፕሬዝዳንት ባይደን ልጅ እያሉ በዴላዌር የተመረጡ የመጀመሪያው ፕሬዝዳንት ነኝ ብለዋል። አዛውንቱ የአሜሪካ ፕሬዝዳንት አሁንም የአፍ ወለምታቸው እንደቀጠለ ነው። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ፓርቲያቸው ዲሞክራት የፊታችን ህዳር ላይ በሚካሄደው ፕሬዝዳንታዊ ምርጫ ላይ እንዲወዳደሩ ዋነኛ እጩም አድርጓቸዋል። የምረጡኝ ቅስቀሳ ላይ ያሉት ፕሬዝዳንት ባይደን ባሳለፍነው ሳምንት ከሪፐብሊካን ፓርቲ እጩ ከሆኑት ዶናልድ ትራምፕ ጋር የፊት ለፊት ክርክር አድርገውም ነበር። በዚህ የምርጫ ክርክር ላይ ፕሬዝዳንት ባይደን መናገር ሲያቅታቸው ቃላትን ለማውጣትና ትኩረታቸውን ለመሰብሰብ ሲቸገሩም ታይተዋል። ከሰሞኑ ደግሞ በፊላዴልፊያ ባለ አንድ ሬዲዮ ጣቢያ ጋር ባደረጉት ቃለ መጠይቅ እኔ በጥቁር ፕሬዝዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ ብለዋል ተብሏል። ፕሬዝዳንት ባይደን አክለውም በዴላዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምጽ ያገኘሁ ብቸኛው ፕሬዝዳንት ነኝ ሲሉም በቃለ መጠይቃቸው ወቅት መናገራቸው ሮይተርስ ዘግበዋል። የ81 ዓመቱ የአሜሪካ ፕሬዝዳንት ጆ ባይደን ከሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ጋር በቀጥታ ያደረጉትን ክርክር ተከትሎም ከአቋማቸውና ከአእምሯቸው ጤንነት ጋር በተያያዘ ጫናዎች እየበረቱባቸው መጥተዋል። ፕሬዝዳንቱ በአእምሯቸው ጤና ምክንያት በዶናልድ ትራምፕ መበለጣቸውን ተከትሎም ከምርጫ ራሳቸውን እንዲያገሉ ቢጠየቁም እስከ መጨረሻው እንደሚፋለሙ ተናግረዋል። ይህን ተከትሎ ሮይተርስ ዶናልድ ትራምፕን ሊገዳደር የሚችል እጩዎች እነማን ሊሆኑ ይችላሉ ሲል ጥናትም እያካሄደ ነው። በጥናቱ የተሳተፉ አሜሪካውያን መካከል የቀድሞ ፕሬዝዳንት ባራክ ኦባማ ባለቤት ሚሼል ኦባማ የተሻለ ድምፅ አግኝተዋል። ከሚሼል ኦባማ በመቀጠል የወቅቱ ምክትል ፕሬዝዳንት ካማላ ሃሪስ በሁለተኝነት ሲጠቀሱ የካሊፎርኒያው ገዢ ጋቪን ኒውሶም ደግሞ በሶስተኛ ደረጃ ላይ ተቀምጠዋል። እንግዲህ ፕሬዚዳንቱ ከዚህ ቀደም እንደሚጠረጠሩት የጥልቁ ዓለም ገዢ የሆነው የሳጥናኤል አሊያም ደግሞ የዲያብሎስ አንደኛው አባል መሆናቸው ከዚህ ቀደም ተናግረናል። አሁንም እያሳዩት ወይም ደግሞ እየተናገሩት ያለው ነገር ሕዝብን ግራ የሚያጋባ፣ ዓለምን እያወዛገበ ያለ ነገር ነው።
ሌላው ለዛሬ ያዘጋጀነው መረጃ ሰይጣን ከመውደቁ በፊት የእግዚአብሔር አገልጋይ ነበር። ሰይጣን የወደቀው በእግዚአብሔር ላይ በማመፁ ነው። ሰይጣን የወደቀው እንደ እግዚአብሔር ለመመለክ በመፈለግ ምኞት ነው። ሰይጣን መመለክ ይፈልጋል። ሰይጣን በቀጥታም ሆነ በተዘዋዋሪ መመለክን ይፈልጋል። ሰይጣን ኢየሱስን በግልጽ ብታመልከኝ ይህን ክብር ሁሉ እሰጥሃለሁ ብሎታል። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም ሰጠዋለሁና ለአንተ ሰጠሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ይህንንም በሉቃስ ላይ ምዕራፍ 4 ከቁጥር 5 እስከ 7 የምናገኘው ነው። ሰው ካመለከውና ከተንበረከከለት ሰይጣን በየደረጃው የዓለምን ክብር ለሰው ለመስጠት ዝግጁ ነው። አሁን ሰይጣን የሚመለከው እንደ ኢየሱስ በግልጽ ጠይቆ ላይሆን ይችላል። በግልጽም ይሁን በስውር ሰይጣን መመለክን ይፈልጋል። በቀጥታም ይሁን በተዘዋዋሪ ሰይጣን መመለክን ይጠይቃል። እንግዲህ አሁን የሰማነው መረጃ በጣም አስደንጋጭ ነው። የ18 ወር ጨቅላ ሕፃን ለመሰዋት ሙከራ ያደረገችው ሰይጣን አምላኪ ተገድላለች። ሜክሲኮዊቷ ጠንቋይ የወንድሟን የልጅ ልጅ ከተኛበት ለመስረቅ ሙከራ ስታደርግ ነው የተገደለችው። የ18 ወር ጨቅላ ሕፃን ለመስረቅ ሙከራ ያደረገችው ማሪያ ጭንቅላቷን ተመታ ነው ሕይወቷም ያለፈው። የጨቅላው አባት የሆነው ካርሎስ ጋብርኤል አክስቱ አደገኛ ከሚባሉ የዕፅ አዘዋዋሪዎች ጋር ግንኙነት እንዳላት፣ በጥንቆላ ስራ ላይ የተሰማራች መሆኑን ቢያውቅም በገዛ ዘመዷ ላይ ይህን ጭካኔ ትፈጽማለች የሚል እምነት አልነበረኝም ብሏል። የተፈጠረውን አጋጣሚ ለፖሊስ ሲያስረዳ ሌሊት ላይ ከልጄ ክፍል የለቅሶ ድምፅ ስሰማ ወደ መኝታው ሄድኩኝ። ከዛም አክስቴ ልጄን አቅፋ ለመውጣት ስትሞክር ደረስኩባት። በቤዝቦላ ዱላ በማስፈራራት ልጄ እንድትመልስልኝ ብጠይቃትም አሻፈረኝ አለችኝ። በዚህም የመጨረሻውን አማራጭ ለመጠቀም ተገድጃለሁ ብሏል። ከእርሷ ጋር ሌሎች ሁለት ሰዎች በቤት ውስጥ እንደነበሩና በእርሱ ላይ ጉዳት ለማድረስ ሲጥሩ ጩኸት የሰሙ ጎረቤቶች መሰብሰባቸውን ሲመለከቱ ሮጠው ማምለጣቸውም ተናግሯል። ከቴክሳስ ድንበር አቅራቢያ በምትገኘው ሁዋሬዝ ከተማ ነዋሪዋ ማሪያ ለተለያዩ አደገኛ ዕፅ አዘዋዋሪዎች ሰይጣናዊ የጸሎት ስርዓትና አምልኮ የምታከናውን ሲሆን በአሜሪካ እስር ቤት ከሚገኘው ታዋቂው ዕፅ አዘዋዋሪ ከኤልቻፖ ጉዝማን የእጽ ቡድን ጋር ጠበቅ ያለ ወዳጅነት እንደነበርም ተነግሯል። ፖሊስ የወንጀሉን መፈጸም ተከትሎ በሟቿ ማሪያ ቤት ባደረገው ፍተሻ እድሜው 22 ዓመት የሚገመት ወጣት አስክሬን ማግኘቱንም አስታውቋል። በአሜሪካና በሜክሲኮ የሚንቀሳቀሱ ህገወጥ የሰዎችና እጽ አዘዋዋሪዎች በተለምዶ ሳንታ ሙርቴ የተሰኘው ሰይጣን አምላኪዎች ሲሆኑ አደገኛ ከሆኑ ጠላቶቻቸውና ከሚያሳድዷቸው የህግ አካላት እንደሚጠብቃቸው ብርቱ እምነት አላቸው። በእነዚህ እጽ አዘዋዋሪ መኖሪያ ቤቶች ውስጥም በተለያየ ጊዜ በተደረገ ድንገተኛ የፖሊስ ብርበራ የራስ ቅልን ጨምሮ ሌሎች የሰው አካላት እንደሚገኙ ዴይሊ ሜል አስነብቧል። ሰይጣንም ለማምለክ ሰይጣንን የሚያስደስተውና ሰይጣን የሚበላውን ነገር ኃጢአትን መለማመድ ይበቃል። ሰይጣን ለማምለክ እግዚአብሔር አታድርግ ያለውን ነገር ማድረግ ይበቃል። ሰይጣንን ለማምለክ የእርሱን ጥበብ መከተል በቂ ነው። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል ያዕቆብ ምዕራፍ 3 ከቁጥር 14 እስከ 16 ያለው። ወደ መጨረሻው መረጃችን እናልፋለን። ኃጢአት ከእግዚአብሔርና ከክርስቲያኖች ጋር ባለን ህብረት እንቅፋት ነው። እርቅና ስምምነት እንዲኖር ከተፈለገ በኃጢአት ላይ እርምጃ መውሰድ ያስፈልጋል። ስለዚህ የቤተ ክርስቲያን የስነ ስርዓት እርምጃ ቀዳሚ ወይም ዋና ዓላማ ሁለቱ ግቦችን ማለት መመለስና ስምምነት ማድረግ ነው። ወላጆች ልጆቻቸውን እንደሚቀጡና ጌታም የምወዳቸውን ልጆች እንደሚቀጣ ሁሉ ቤተ ክርስቲያን በኃጢአት ጎዳና እየሄደ ያለውን ወንድም በመመለስ ህብረቱን ለማደስና አጥፊ የሆነ የህይወት አካሄድ ለመታደግ በፍቅር ትቀጣለች። ተስፋ የሚደረገው አንድ ሰው ብቻውን ሄዶ ወንድሙን በሚያነጋግርበት በመጀመሪያው ደረጃ ቅጣት እንደሚቆም ነው። ስለዚህ እንዲህ ይላል፣ ቢሰማህ ወንድምህን እንደገና የራስህ ታደርገዋለህ የሚለው ሐረግ ቅጣቱን እርምጃ የሚወስዱ ወገኖች በክርስቲያኖች መካከል እርቅና ስምምነት እንዲኖር ማድረግ ሁልጊዜ ግባቸው መሆን እንዳለበት ያመላክታል። ሐዋርያው ጳውሎስ ኃጢአት እያደረገ ያየውን ወንድም ለመመለስ በየውሃት መንፈስ አቅኑት በማለት ያስታውሰናል። በያዕቆብ 5:20 ላይ ኃጢአተኛውን ከተሳሳተበት መንገድ እንድንመልስም ያበረታታል። እንግዲህ ወደ ካቶሊክም እየተሰማ ያለው ነገር የሚያስደንቅ ነው። በካቶሊክ ቤተክርስቲያን ውስጥ ክፍፍል ለመፍጠር ሞክሯል የተባሉት ጳጳስ ተወግዘው ተለዩ። ጣሊያናዊ ሊቀ ጳጳስና የርዕሰ ሊቃነ ጳጳሳት ፍራንሲስ ጠንካራ ተቺ የሆኑት ካርሎ ማሪያ ቪጋኖ በቫቲካን ተወግዘው መለየታቸውን የካቶሊክ ቤተክርስቲያን አስታውቃለች። ከሊቀ ጳጳሱ ጋር ለዓመታት የዘለቀ ከፍተኛ አለመግባባት ውስጥ ገብተው የቆዩት ካርሎ ማሪያ ቪጋኖ በካቶሊክ ቤተክርስቲያን ውስጥ ክፍፍልን በመፍጠር ጥፋተኛ ሆነው በመገኘታቸው ነው ውግዘት የገጠማቸው። የ83 ዓመቱ አክራሪ ወግ አጥባቂ የሆኑት ጳጳስ ከዚህ ቀደም ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስን በኑፋቄ ከመክሰሳቸው በተጨማሪ በስደተኞች፣ በአየር ንብረት ለውጥና በተመሳሳይ ጾታ ግንኙነት ላይ ያላቸውን አቋም በመተቸት ስልጣናቸውን እንዲለቁም ጠይቀው ነበረ። ሊቀ ጳጳስ ቪጋኖ ከአውሮፓውያኑ 2021 እስከ 2016 በዋሽንግተን የጳጳሱ መልእክተኛ ሆነው ሲያገለግሉ የቆዩ የቤተ ክርስቲያን ቀደምት አባት ነበሩ። ሊቀ ጳጳስ ቪጋኖ በ2018 እንደ አውሮፓውያን አቆጣጠር ርዕሰ ሊቃነ ጳጳሱ በአሜሪካው ካርዲናል ስለተፈጸመው ጾታዊ ጥቃት እንደሚያውቁና ምንም እርምጃ እንዳልወሰዱ በመግለጽ ከከሰሱ በኋላ ተደብቀው ነበር። ካቶሊካዊት ቤተ ክርስቲያን ግን ያቀረቡትን ክስ ውድቅ አድርጋለች። ከጊዜ በኋላ ደግሞ ሊቀ ጳጳስ ቪጋኖ ከአሜሪካ የሴራ ንድፈ ሀሳቦች አራማጆች ጋር በመሆን በስፋት የሚታወቁትን የሴራ ጭብጦች ሲያነሱ ቆይተዋል። በዚህም የኮቪድ ክትባቶችን በመተቸትና በተባበሩት መንግስታትና በሌሎች ቡድኖች አማካይነት ይካሄዳል የሚባለውን ሉላዊነት እንዲሁም ጸረ ክርስቲያናዊ የሆነ ፕሮጀክት እየተካሄደ ነው የሚለውን ሀሳብ ሲያራምዱም ነበር ተብሏል። አርብ ዕለት ከቫቲካን የጳጳሱ ጽሕፈት ቤት በወጣው መግለጫ እንደተባለው ሊቀ ጳጳስ ቪጋኖ ለፖፕ ፍራንሲስ ለመታዘዝ ፍቃደኛ አለመሆናቸው በይፋ የሚናገራቸው ነገሮች ምስክር ናቸውም ብለዋል። ከቫቲካን የወጣው መግለጫ ብፁዕነታቸው ሊቀ ጳጳስ ካርሎ ማሪያ ቪጋኖ የቤተ ክርስቲያኗ ሕግ ጥሰው ክፍፍል በመፍጠር ጥፋተኛ ሆኖ ተገኝቷል በማለት ጳጳሱ ተወግዘው ከቤተ ክርስቲያኒቱ መለየታቸውንም አመላክተዋል። ውሳኔው በኢሜይል የተገለጸላቸው ጳጳሱም በቫቲካን የተላለፈባቸውን ውሳኔ በሚመለከት በኤክስ ማህበራዊ ሚዲያ ላይ አሊያም በትዊተር ማህበራዊ ሚዲያ ላይ በሰጡት ምላሽ ለተከሰሱበት ጥፋት የተጠቀሰው ጉዳይ አሁን ተመዝግቧል፣ ይህ እኔ ያልኩት ሙሉ በሙሉ የካቶሊክ እምነትን አረጋግጧል ብለዋል። ሊቀ ጳጳስ ቪጋኖ ሰኔ ወር መጀመሪያ ላይ በቤተ ክርስቲያኗ ውስጥ ክፍፍልን በመፍጠርና የፖፕ ፍራንሲስን ሕጋዊነት ባለመቀበል የተከሰሱ ሲሆን በወቅቱም በኤክስ ወይም በትዊተር ላይ በሰጡት ምላሽ የቀረበባቸውን ክስ እንደ ክብር እንደሚመለከቱትም አሳውቀው ነበር። አክለውም አርጀንቲናዊውን የካቶሊክ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስን የቀደመ ስም በመጠቀም የጆርጅ ማሪዮ ቤርጎሊዮን ቅሌቶች፣ ስህተቶችና ኑፋቂዎች እምቢ አልቀበልም በማለት አውግዣለሁ ብለዋል። የካቶሊክ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ በተመሳሳይ ጾታ ግንኙነት ላይ ባላቸው አቋም፣ ስለ ስደተኞች መብት መከበር በሚያራምዱት አመለካከትና የካፒታሊዝምን ከመጠን ያለፈ ድርጊቶችን ከማውገዛቸው ጋር በተያያዘም ከባህላዊ የካቶሊክ መሪዎች ጋር ተቃርነዋል። ባለፈው ዓመት ሌላኛው እጅግ ወግ አጥባቂ የፖፕ ፍራንሲስ ተቺ የሆኑት የቴክሳሱ ጳጳስ ጆሴፍ ኢ ስትሪክላንድ ላይ ምርመራ ከተደረገ በኋላ ከመንበራቸው ለመልቀቅ ፍቃደኛ ባለመሆናቸው የማባረር ውሳኔ አሳልፈውባቸው እንደነበርም ይታወሳል። እንግዲህ ከዚህ እንደምንመለከተው እግዚአብሔር እጁን አስገብቷል ማለት ነው። ፖፕ ፍራንሲስ ብዙውን ጊዜ የሚታወቁት በተመሳሳይ ጾታ ጋብቻ እንዲሁም ደግሞ የካፒታሊዝምን ከመጠን በላይ በመደገፍ የሚታወቁ ናቸው። ውድ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦቻችን፣ እንግዲህ ለዛሬ በሻሎም ቲዩብ ያዘጋጀንላችሁ ክርስቲያናዊ መረጃ ይህን ይመስል ነበረ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ሻሎም።